ዝክረ ተዋሕዶ፣ ዝክረ ተዋሕዶ።
ከኔ የበረታችሁ፣ ከኔ የበረታችሁ አስቡኝ በጸሎታችሁ፣ አስቡኝ በጸሎታችሁ። ከኔ የበረታችሁ፣ ከኔ የበረታችሁ አስቡኝ በጸሎታችሁ፣ አስቡኝ በጸሎታችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ ሰላም፣ ደስታ፣ ፍስሐ ሆነ። ውድ የቻናላችን ተከታታዮች ሁላችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ቆያችሁ? አሜን። ከዚህ ሰዓት ከዚህ ጊዜ ያደረሰን በነገር ሁሉ የጠበቀን አምላካችን ልዑል እግዚአብሔር በሕይወታችንም ውስጥ ሁሉ ስለማይነገር ስጦታው ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የከበረ የተመሰገነ ይሁንልን። አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ባከበረ በወደዳት መጠን የከበረች የተመሰገነች ትሆንልን። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ የእግዚአብሔር ታማኝ አገልጋዮቹ ቅዱሳን ማህበራን መላእክቱ ሁሉ እንደተሰጣቸው ክብርና ማዕረግ የከበሩ የተመሰገኑ ይሆኑልን። እንግዲህ ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ ባለፈው በተማማርነው መሰረት ስለ ጸሎት አንስተን ስለ ጸሎት ምንነት፣ በጸሎት ጊዜ ሊኖረን ስለሚገባ ተመስጦ አንስተናል። እንዲሁ ደግሞ ከዛው ጋር ተያይዞ በተመስጦ እንዳንጸልይ የሚያደርጉንን ነገሮች ምክንያቶች አንስተን ተወያይተን ሁለቱን በሰፊው አይተናል። ዛሬ በዋናነት እንግዲህ ሶስተኛውን ወይንም የአጋንንትን ፈተና በተመለከተ በጸሎት ሰዓት የሚገጥመንን ፈተና እሱን በተመለከተ እንማማራለን። መፍትሄውስ ምንድን ነው የሚለውን ለማየት እንሞክራለን ማለት ነው። አምላከ ቅዱሳን እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ ይህንን መልእክት ትምህርቱን ለሁሉ ኦርቶዶክሳውያን በዚህ ችግር ላይ ላሉ ይህንን የጸሎት ተመስጦ እያጡ ላሉ ወገኖቻችን ሁላችንን በማዳረስ በማስተማር በመገሰጽ ኃላፊነታችንን እንድንወጣ ስንል በእግዚአብሔር አምላካችን ስም እንማጸናለን። ቀጥታ ወደ ትምህርቱ እናልፋለን ማለት ነው። እንግዲህ ለማስታወስ ያክል ተመስጦ ምንድን ነው በሚለው ዙሪያ እንግዲህ ሐሳብን ስሜትን ሁሉ ሰብስቦ ትኩረትን በጸሎት ላይ ማድረግ ማለት ተመስጦ ማለት ነው ብለናል። ብዙ ጊዜ ያው በጸሎት ስንጸልይ እግዚአብሔር ይሰማኝ ይሆን፣ በፊቱ ለመቆም እኔ ማን ነኝ ከሚለው ሐሳብ ጀምሮ ብዙ ሐሳቦች በውስጣችን የተመላለሱ ጸሎቱን መቼ ጀምረን መቼ እንደፈጸምን ሳናውቀው ጊዜው ይሄዳልና ለዚህም ለሐሳብ መበታተን ተመስጦ ላለመኖሩ ብዙ ምክንያቶች ይኖራሉ ብለን ሁለቱን ያየነው። አንደኛው ለጸሎት በቂ ዝግጅት ሳያደርጉ መጀመር፣ እንዲሁም ደግሞ ጸሎቱን የምናደርግበት ቦታና ጊዜ የሚለውን ነበር ያየነው። ዛሬ ሶስተኛውንና ዋነኛ የሚባለውን የጠላት ውጊያን ነው ለማየት የምንሞክረው ማለት ነው። እንግዲህ አንድ ሰው ጸሎቱን ሐሳቡ ሳይከፋፈል ሌሎች የሐሳብ ማዕበሎች ሳያናውጡት ሐሳቡን በመግዛት በተመስጦ ሆኖ እንዳይጸልይ ከሚያደርጉት ሌላውና ዋነኛው እንቅፋቶች መካከል የአጋንንት ፈተና ነው። ያው አንድ ሰው በጸሎት ሰዓት ሐሳቡ እየተበታተነ በተመስጦ መጸለይ ካቃተው መበሳጨት ሳይሆን የጸሎትን ኃይል መረዳት መቻል አለበት። ይህም ማለት ጸሎት ስንጸልይ ሐሳባችን ስለተበተነ እግዚአብሔር አይሰማኝም ሳይሆን ጸሎቴን ፈጣሪ ስለሚሰማ ጸሎቴን የሚያደናቅፍ አንዳች ኃይል አለ ብሎ ማሰብ ይገባል። ይህንን በምሳሌ ለማስረዳት ያክል ብዙ ጊዜ ልቦለድ ልብ የሚያንጠለጥሉ ዓለማዊ ልቦለዶችን ስናነብ እንዲሁም ደግሞ ብዙ ሰው የዓለማዊ ፊልሞችን ሲመለከት በጣም ተመስጦ ይታይበታል። በጣም ሐሳቡ ይሰበሰባል። እንደውም ለረጅም ሰዓት ብዙ ጊዜ ሰዎች ብዙ ፊልም የሚያዩ ሰዎች አሉ። እንደው ያለምንም ሐሳብ መረበሽ ማለት ነው። እና እንዲህ አይነት ነገሮች እንዲህ ሐሳብ መበተን አይታይብንም እና ጸሎት ስንጸልይ ግን ጊዜው ይረዝምብናል እና እንግዲህ ሐሳባችን ይዘበራርቃል።
ጊዜ ሁሉ ይረዝምብናል። መቼ ነው የምንጨርሰው እንላለን። እና ይህም የሚሆነው እንግዲህ አጋንንት ሰዎችን ልብ ወለድ በሚያነቡበት ሰዓት ሳይሆን ጸሎት በሚጸልዩበት ሰዓት መጥተው ስለሚፈትኑ ይሄ ጥሩ ማሳያ ነው ማለት ነው። እና እዚህ ላይ ልብ ልንለው የሚገባ እግዚአብሔር ፊት ለጸሎት ቆመን ተመስጦ ካጣን፣ ሀሳባችን ከተበታተነብን የሚፈትነን ሌላኛው አካል እንግዲህ የአጋንንት ፈተና ነው። ከላይ የጠቀስናቸው ሁለቱ ምክንያቶች እንዳሉ ሆነው ሶስተኛው እንግዲህ ይሄ የአጋንንት ፈተና ነው ማለት ነው። እንግዲህ በስም አጋንንት ስንል እንግዲህ በስም አጋንንት ብዙ ነው፣ ስራቸው ብዙ ነው፣ ተንኮላቸውም እንግዲህ በዛው ልክ የተለያየ ነውና እንግዲህ ሌሎቹን ትተን እንግዲህ ከርዕሳችን ጋር የሚገናኘውን ለርዕሳችን የሚሆኑትን ሰዎችን በጸሎት ሰዓት የሚፈትኑ አጋንንትን በተመለከተ ለማየት እንሞክራለን። እንግዲህ ሰዎች በጸሎት ሰዓት በሚጸልዩበት ሰዓት የሚፈትኑት የአየር አጋንንት ይባላሉ። እንግዲህ የአየር አጋንንት የምንላቸው በተለየ መልኩ ሰውን በጸሎት ሰዓት ሀሳቡን በመበተን በተለይም የማንፈልጋቸው ምናልባት ጸያፍ ነገሮችን በማሳሰብ ከፊልም ባልተናነሰ መልኩ በማሳየትና በመፈተን ይታወቃሉና የአየር አጋንንት የምንላቸው እንግዲህ ጥንተ ነገራቸውን ስንመለከት በቀደመው ወራት ሳጥናኤል ቅዱሳን መላእክትን አነ ፈጠርኩ እኔ ነኝ የፈጠርኳችሁ በማለት በሰማይ መላእክት ዘንድ ሽብር ሲፈጥርባቸው መላእክት ከሶስት ወገን ተከፍለው ነበር። የመጀመሪያዎቹ የብርሃን መላእክት የሆኑት በቅዱስ ገብርኤል ቃል ንቁም በበህላዌነ እስክንረክብ ወለአምላክነ በሚለው ቃል ወይንም ደግሞ የፈጠረንን እግዚአብሔር አምላካችንን እስክናውቅ እስክናይ ባለንበት እንጽና ባለው ቃሉ ጸንተው የቆዩ ቅዱሳን መላእክት ነበሩ። እንዲሁ ደግሞ ሁለተኞቹ ወገኖች ደግሞ የሳጥናኤልን ቃል በማመን አዎ ሳጥናኤል ነው የፈጠረን በማለት ደግሞ የካዱ ነበሩ። በክህደት ከእግዚአብሔር የራቁ ከሰይጣን የተዛመዱ ነበሩ ማለት ነው። እንግዲህ ሶስተኞቹ ደግሞ የጸሎትና የእምነት ጠንቅ የሆኑት እግዚአብሔር ነው ወይስ ሰይጣን ነው የፈጠረን ብለው ሳይለዩ በጥርጥር የታዩ ናቸው፣ ሶስተኞቹ ወገኖች ማለት ነው። እና በቅዱስ ገብርኤል ቃል የጸኑት እግዚአብሔር ነው የፈጠረን ያሉት ብርሃናውያን መላእክቶቹ ክብርን ተጎናጽፈው ከእግዚአብሔር ጋር በሰማይ ሲቀሩ የካዱት ተዋርደው ከሳጥናኤል ጋር ወደ ሲኦል ወርደዋል ማለት ነው። ሶስተኞቹና ተጠራጣሪዎቹ እግዚአብሔር ነው የፈጠረን፣ እግዚአብሔር ሊፈጥረን ይችላል፣ ሰይጣንም ደግሞ እንደዚሁ ብለው የተጠራጠሩት ደግሞ ከእግዚአብሔርም ከሳጥናኤልም ከሰማይም ከሲኦልም ሳይሆኑ በአየር ላይ ቀርተዋልና ግን ተጠሪነታቸው ከሳጥናኤል ወገን መሆኑን ልብ ማለት ያስፈልጋል። ምክንያቱም ሳያምኑ መጠራጠር ከሳጥናኤል ጋር የሚያስደምር ስለሆነ እንግዲህ ከነርሱ ጋር ተቆጥሯል ማለት ነው። እና እነዚህም የአየር አጋንንት ተብለዋል ማለት ነው። እና እስኪ እነዚህ የአየር አጋንንት በጸሎት ዙሪያ በእምነት ዙሪያ እንዴት ሊፈትኑን ይችላሉ የሚለውን ነገር እንመልከት። እንግዲህ የአየር አጋንንት በጸሎት ሰዓት ከሌሎቹ አጋንንት በተሻለ መልኩ የሚፈትኑን በአየር ላይ ስለሚያንዣብቡ በቀላሉ ለነሱ የተጋለጥን ስለሆንን ነው። ጸሎታችንን ልክ እንደጀመርን በቅጽበት እኛ በማናውቀው ምናልባትም ራሳችን በሚመስለን መልኩ አንድ ሐሳብ ልቦናችን ውስጥ በማስገባት ወይም የረሳነውን በማስታወስ ይፈትኑናል። ለምሳሌ የተጣላነውን ሰው፣ ያስቀየመን ሰው፣ ለሰው ያበደርነው ገንዘብ፣ የጠፋብን ወይም የረሳነው ዕቃ ወዘተ ትዝ የሚለን ጸሎት ላይ ስንሆን ነው። ይህን የሚያደርጉት የአየር አጋንንት ናቸው። በዚህም ያልፈለግነውን ሐሳብ ከኛ ለማራቅ በምንገጥመው ውስጣዊ ግብግብ ጸሎቱ ይዘናጋል። በጸሎት መጽሐፍ የምናደርሰው ምስጋና ይረሳል ማለት ነው። እና ሌሎች እንግዲህ እንደ ረሃብ፣ ጥማት፣ እንቅልፋምነት፣ ትዕግስት ማጣት፣ ትዝታዎች፣ መሰላቸቶች እነዚህ ሁሉ አብሮ ተያያዥ የሚነሱ ችግሮች ናቸው ማለት ነው በጸሎት ሰዓት። እና እንግዲህ የአየር አጋንንቱ ሐሳቡን ለኛ ሰጥቶ እሱ ከኛ ይርቃል፣ እኛ በሐሳብ ከጸሎቱ ጋር እንታገላለን ማለት ነው። እና የምንፈልገውን ሳይሆን የማንፈልገውን ሐሳብ እናስተናግዳለን። ይዘን የቆምነውን የጸሎት ዓላማም በሌላ ነገር ይለውጥብናል ማለት ነው። እና እንግዲህ ይህንን ታላቅ የአጋንንት ፈተና ቅዱስ ጳውሎስ ስለተሰቃየበት እንዲህ ብሎናል በሮሜ መልእክቱ ምዕራፍ 7 ከቁጥር 19 እስከ 20 ላይ የማልወደውን ክፉ ነገር አደርጋለሁ፣ ዳሩ ግን የምወደውን በጎ ነገር አላደርገውም። የማልወደውን የማደርግ ከሆንኩ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ እንዳለን እንግዲህ ምን ያክል አጋንንት ይፈትኑት እንደነበር ከልምዱ ሐዋርያው አስተምሮናልና በአጠቃላይ እንዲህ ያሉ የአጋንንት ፈተናዎች ሊሆኑ ይችላሉ ማለት ነው። ሰው በሚጸልይበት ሰዓት ባለፈው ከጠቀስናቸው ምክንያቶች በተጨማሪ ማለት ነውና እንግዲህ በዚሁ እንግዲህ የአጋንንት ፈተናው ጋር ተያይዞ ዋናው ዓላማቸው አጋንንት እንዲህ የሚያደርጉበት ዋናው ዓላማቸው እንግዲህ ሁለት ነገር ነው። የመጀመሪያው በጸሎታችን መሃል እየገባ እንዳንመሰጥና ተመስጦን እንዳንለማመድ ማድረግ ሲሆን፣ ሁለተኛውና ዋነኛው ደግሞ በጸሎታችን ተስፋ ቢስ ወይንም ተስፋ እንድንቆርጥ የተስፋ መቁረጥ ስሜት እንዲሰማን እንዲህ እያሰብኩ ከምጸልይ ቢቀርብኝስ ወደሚል ቀቢጸ ተስፋ እንድንገባ ያደርጉናል ማለት ይሄ ነው ዓላማቸውና ከዚሁ ጋር ተያይዞ እንግዲህ ምን ማድረግ ይጠበቅብናል የሚሉትን ነገሮች ማየት ይገባል። ከላይ ባነሳናቸው ምክንያቶች ሐሳባችን ባይሰበሰብ እንደው ተመስጦም ባይኖረን ጸሎትን ከመጸለይ ወደ ኋላ ማለት የለብንም። ጸሎታችንን ማቋረጥ አይገባም ማለት ነው። እንግዲህ ጸሎታችንን አቋረጥን ማለትማ ተስፋ ቆርጠን ለአጋንንት እጅ እንደሰጠን መቁጠር ማለት ነውና ይሄም ደግሞ ለአጋንንታዊ ደስታ ምክንያት ሆንን ማለት ነውና በፍጹም በፍጹም ጸሎታችን መቋረጥ የለብንም። አበው አባቶቻችን እንዳሉን አንድ አይነ ስውር በመንገድ ሲሄድ በትሩን እየመታ መንገዱ ላይ በትሩን እየመታ በሚያወጣው ድምጽ ብቻ ሊወጉት ሊያጠቁት ከሚመጡት አውሬዎች ለምሳሌ እባብ በመንገድ ላይ ያንን ድምጽ ሲሰማ ሸሽቶ ወደ ጫካ ይገባል። እዛ ሰው ላይ አደጋን ሳያደርስ ቀድሞ ይርቀዋል፣ ቀድሞ ይሸሸዋል። አጋንንትም እንደዚሁ ናቸውና እኛ ሳናይ እኛ በተበተነ ልቡና ባልተሰበሰበ ሕሊና ቆመን የምናቀርበው ጸሎት ለአጋንንት የሚያስደነግጠው የሚያስበረግገው ነው የሚሆነው ምንም እንኳ ጸሎታችን በተሰበሰበ ሕሊና ባይሆንም ማለት ነውና ልክ እንደዛ አይነ ስውር በድምጹ ብቻ ክፉ አውሬ እንደሚሸሽለት በምናወጣው በምንጸልየው ጸሎት የጸሎት ኃይል ብቻ አጋንንትን ድል መንሳት፣ አጋንንት ከኛ ማራቅ፣ ደግሞ በሂደት ደግሞ ተመስጦንም ከእግዚአብሔር ጋር ያለንንም ግንኙነት የምናጠናክር ነው የሚሆነው ማለት ነው። ስለዚህ እኛ ወደ እግዚአብሔር ያቀረብነው ጸሎት በአጠቃላይ ለአጋንንት እሳት ስለሚሆን በላያችን ላይና በአቅራቢያችን ላለው እርኩስ መንፈስ እሳት በመሆን ያቃጥለዋል። ስለዚህ በየትኛውም የሐሳብ መበተን ውስጥ ብንሆን በፊቱ ለክፋት ሳይሆን ለጸሎት የቆምንለት ፈጣሪ ስለሚያውቅ ጸሎታችንን ይሰማናል ማለት ነው። ስለዚህ በአጠቃላይ እንግዲህ ጸሎት ማለት በምቾት ውስጥ ሆኖ ሳይሆን በፈተና ውስጥ ሆኖ ሲጸልዩት ነውና በረከቱ ዋጋውም ከፍ የሚለው በታላቅ ትዕግስት በታላቅ ተመስጦ ሆነን ለመጸለይ ካሰብን በፈተና ውስጥ ሆነን ልንጸና ያስፈልገናል ማለት ነው። የእግዚአብሔር ቤተሰቦች እንግዲህ ነገሮችን በትንሽ ነገር ብቻ ቶሎ ለማደግ ሳይሆን ቀስ ብለን በጸሎት ሕይወታችን ለማደግ መስራት አለብን። ተገቢውንም ደግሞ መስዋዕትነት ለመክፈል የተዘጋጀ መሆን መቻል አለብን። ብዙ ጊዜ የኛ ችግር እንደሚታወቀው በጣም መለወጥ እንፈልጋለን። በመንፈሳዊ ሕይወታችን ማደግ እንፈልጋለን። ወደ ቅዱስ ምስጢር ወደ ቅዱስ ቁርባን ለማደግ ከእግዚአብሔር ጋር ለመገናኘት የተሻለ መንፈሳዊ ሕይወት እንዲኖረን ኃጢአታችን እንዲሰረይልን ካህን እንድናገኝ ብዙ መንፈሳዊ ለውጦችን በሕይወታችን እንድናስመዘግብ እንፈልጋለን። ነገር ግን ለዛ የሚያበቃንን ነገር ለማድረግ የሚረዱንን መንገዶች መክፈል የሚጠበቅብንን መስዋዕትነት ደግሞ እንክፈል ሲባል ደግሞ እዛ ላይ ትዕግስት ማጣት መሰላቸቶች አሉና ይህንን ማስወገድ ያስፈልጋል። በክርስትና መስዋዕትነት ሳይከፈል የሚገኝ አንዳች ነገር የለም፣ አንዳች ነገር የለም እና መስዋዕትነትን ለመክፈል መዘጋጀት አለብን። እንቅልፍ ማጣት ካለብን ከእንቅልፋችን የተወሰነ ሰዓት ወስደን ከምቾቶቻችን ከዓለማዊ ውጣ ውረድ አረፍ ብለን ከእግዚአብሔር ጋር የምንገናኝበት በተመስጦ ለመጸለይ የሚረዳን ጊዜን መወሰን ይጠበቅብናል። መስዋዕትነት ሳንከፍል ምንም የምናገኘው ነገር ስለሌለ ማለት ነው። ጻድቁ አባታችን በረከታቸው ይደርብንና አባታችን አቡነ ተክለ ሃይማኖት እግራቸው አጥተዋል። ለብዙ ዓመት ከመጸለይ የተነሳ አንድ እግራቸው ተቆርጣ እስክትወድቅ ድረስ ደርሰዋልና እኚህ አባት ግን ክንፍ አብቅሏል ኋላ ላይ። ስለዚህ አንድ ሰው በመንፈሳዊ ሕይወቱ አንድ ነገር ሊያገኝ ሲል አንድ ነገር ማጣት መቻል አለበት።
አባታችን ጻድቁ አባታችን አቡነ ተክለ ሃይማኖት ክንፍ ለማግኘት እግራቸውን አጥተዋል። የተወደደች እግራቸውን አጥተዋል። ለተሻለ ጸጋ ለተሻለ ክብር ማለት ነው። ከምንም የሚበልጠውን የመላእክትን አክናፍ ጸጋ ያንን ጸጋ አግኝተዋል። ከ24ቱ ካህናተ ሰማይ ጋር ተደምረው ሥላሴን ለማመስገን በቅተዋልና በአንድ የክርስቲያን ሕይወትም ውስጥ ሊሆን የሚገባው ይህ የአበው ትምህርት ነው። ይህ የአበው ሕይወት ነው ምሳሌ ሊሆን የሚገባው። ቅዱስ ጳውሎስም በዕብራውያን መልእክቱ በእምነት ምሰሏቸው እንዳለን ማለት ነው። ስለዚህ አንድን ነገር ለማግኘት አንድ ነገር ማጣት ይገባል። የማይጠቅመንን ነገር በዚህ ዓለም የሚቀረንን ነገር ለጊዜው ተወት አድርገን ዘላለማዊ ርስትን የሚያስወርሰንን ከአምላክ ጋር የሚያገናኘንን የጽድቅን መንገድ ለመከተል መወሰን፣ መስዋዕትነትን ተገቢውን መስዋዕትነት ለመክፈል መዘጋጀት ይጠበቅብናል ማለት ነው። እና ባጭሩ እንግዲህ በሁለት ክፍል ያየነው ስለ ጸሎት ምንነትና ተመስጦን በተመለከተ ትኩረት አድርገን የተማማርነው ትምህርት እንግዲህ ይህን ይመስላል። በቀጣይ ጊዜ እንደ እግዚአብሔር መልካም ፈቃድ ደግሞ የአበውን ትምህርት የአበውን ጸሎት ጋር ተያይዞ ያለውን የአበውን ትምህርት እግዚአብሔር ቢፈቅድ ይዘን ለመምጣት እንሞክራለን። እንደ እግዚአብሔር አምላካችን መልካም ፈቃድ ማለት ነው። ያስተማረን የመከረን የአበው አባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የከበረ የተመሰገነ ይሆንልን። አሜን።
ከኔ የበረታችሁ ከኔ የበረታችሁ አስቡኝ በጸሎታችሁ፣ አስቡኝ በጸሎታችሁ። ከኔ የበረታችሁ ከኔ የበረታችሁ አስቡኝ በጸሎታችሁ፣ አስቡኝ በጸሎታችሁ።